ዛሬ አህሙ እንግዲህ ባለፈው እንዲሰማችሁት መጋረጃ ገዛለሁ ብሎ ነበር። ማሻአላህ ቃሉን አክባሪ፣ የምር በጣም ደስ የሚለው ማለት ነው። እና ዛሬ ፊክን ደስ አስብሏታል መጋረጃዋን ተገዝቶ እና በጣም ደስ ይላል ጓደኝነታቸው ያላቸው ቀረቤታ ምናምን እውነት በጣም ደስ የሚሉ ናቸው። እና ከሳቸው በጣም ብዙ ትምህርት እንማራለን ማለት ነው። ማለት ብዙ ጊዜ ሰዎች አብረው በሆኑ ሰዓት ግዴታ ባልና ሚስቶች ናቸው የምንላለን ማለት ነው። እና ቀስ በቀስ ደግሞ ወደ እንትን ይገባሉ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። እንዲሁም like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ ማለት ነው። በጣም ደስ የሚሉ ሁለት ጥንዶች እንበላቸው ጥንዶች ነው። ብዙ ጊዜ አንድ ቤት እያደሩ እየዋሉ በቃ ሁሉ ነገራቸው አንድ ላይ ሆኖ ጥንዶች በእስልምና ተከታይ፣ በነገራችን ላይ በእስልምና ተከታይ ፍቅረኛ ሆኖ መቆየት ትክክል ነው ብዬ አላስብም። እና ቀስ እየተባለ ደግሞ ወደ አንድነት ይመጣ ማለት ነው። በነገራችን ላይ በጓደኝነታቸው በጣም የሚያስቀኑ፣ በጣም ደስ የሚሉ፣ መከባበራቸው በጣም እውነት ተወዳጅ የሆኑ ልጆች ናቸው ማለት ነው። እና ዛሬ እንግዲህ ማለት ነው ባለፈው ቃልን የገባውን መሰረት ዛሬ ቤቷን ፏ ብትን አድርጎላት ደስታዋን ፍንድ እድግ ብላለች። ፈኬ እውነት ፈኬ ታሳለፈችው አንጣር በጣም ብዙ ስቃይት በዛም በጣም ብዙ ነገሮችን አሳልፋ ዛሬ ላይ ግን እዚህ ደረጃ ደርሳለች ማለት ነው። አንዳንዴ በህይወታችን ላይ ብዙ ነገሮች ሲያጋጥሙን ፈጣሪያችንን የምናማርራለን ማለት ነው። ወይም አወላለዳችን፣ አስተዳደጋችንን ካረባ ቤተሰቦች ብለን የምንላለን ማለት ነው። እና ህይወት አንዳንዴ ተገለባባጭ ናት። ደስታም እንዳለ ስቃይም አለ ማለት ነው። እና ብዙ ነገሮችን አሳልፋለች ከቤተሰቦች በዛም በዙሪያዋም ባሉ ጓደኞቿ፣ ዘመዶቿ ብዙ ነገሮችን አሳልፋለች። እና ሆነ ሆነ ቦታ ላይ interview ተደርጋ የእውነት interview ዋን ትሰማው እኔ በጣም ነው ያዘንኩት። አንዳንዴ በህይወታችን ላይ ብዙ ነገሮች ሲያጋጥመን ፈጣሪያችን የምናማርራለን እና ያንን ደግሞ አልሐምዱሊላህ ብለን መቀበል አለብን ማለት ነው። ምክንያቱም ያልፋል። ፈኪሀን ያን ሁላ አሳልፋ ዛሬ ላይ ግን በደስታ ትኖራለች ማለት ነው። እና አንዳንዴ ፈተና የሚመጡት ለበጎ ነው ብለን ማሳለፍ አለብን ማለት ነው። እና ዛሬ እንግዲህ ባለፈው አህሙ ቃል ገብቶ ነበር መጋረጃ ሊገዛ ማለት ነው። እና ዛሬ እንግዲህ ገዝቶላት በደስታ ብላለች ማለት ነው። ፈኪ እውነት ከዚህም በላይ ይገባሻል። አንቺ ጀግና ሴት ነሽ። ለዲንሽ ጠንካራ፣ ለሰው አክብሮት ያለሽ፣ ለሰው ያለሽ አክብሮት በጣም ደስ የሚል ነው። እና ባለፈው በሰራችሁ prank የሆነ ቅጣት አይታችሁት ከሆነ እንደዚህ እየዞረች መኪና መንገድ ላይ ገንዘብ ሰብስባ ምግብ ገዝታ የሆነ ጫማ ጠራጊ ልጅ ጋራ አብራ ስበላ አይታችሁት እንዲህ ያለው part በጣም ደስ የሚል ነው። ሰው ታከብራለች፣ ሰው አትጠየፍም። አንዳንዴ እኮ አሁን ላይ እሱ በጠጣበት ሀይላንድ የማንጠጣለን የመጠየፋችን ማለት ነው። እንዲሁም ደግሞ እሱ የበላውን ምግብ እኛ የማንመገብ አለን እና የሰው አክብሮት፣ ከሰው ያላት ክብር፣ ከሰው ያላት እንትን ማለት ነው።
በጣም ደስ የምትል ናት። ማንኛውም ጋር ሰው ጋር ተስማምታ የምትኖር፣ በጣም የምትደነቅ ቆንጆና ቅን የሆነ ልጅ ናት ማለት ነው። ከዚህም በላይ ይገባታል ማለት ነው። እውነት ቃል አክባሪ፣ አህሙም በጣም ቃል አክባሪ ነው። በጣም ደስ የምትሉ ናቸው። የምር በጣም ደስ ይላሉ። የጓደኝነት ጥጋቸው፣ ታንዱ ታንዱ አስተሳሰባቸው። እሱ ለራሱ ባለፈው አይታችሁት ከሆነ ሶፊን የሰራቻት prank ላይ እዛ ላይ አሁን ሰርቀኛለች ስትል ስልኩን የ100 ምናምን ብር ስልክ ነው አውጥቶ የሰጠው ማለት ነው። ይህን ያህል ነው ጓደኝነት፣ የእውነት የጓደኝነት ጥግ ማለት ነው። በሀገራችን ላይ በአሁኑ ሰዓት ፍቅር የለም፣ ብዙ ነገሮች አሉ እና የ100,000 ምናምን ስልክ ነው አውጥቶ ለሶፊያ ያስያዛት ማለት ነው። እና ጓደኝነታቸው በጣም ደስ የሚል ነው። ቀጥሉበት። ደግሞም ያሰባችሁትም ነገር ካለ ወደፊት አጠርፉት ማለት ነው። እና በእኛ በሙስሊምነት በነገራችን ላይ በጓደኝነት ብዙ መቆየት ጥሩ አይደለም፣ በሃይማኖታችንም አይፈቅድምም። ሲቀጥል ደግሞ እናንተ የምታምሩ፣ በጣም ደስ የምትሉ፣ ለተመልካች ተመልካች የሚናፍቃችሁ ናችሁ ማለት ነው። ወደፊት ደግሞ አዳዲስ አዳዲስ ነገሮች አሉ። እኛ እናበረታታቸው። አሁን በነገራችን ላይ በቅርብ ነው ወደ የቱ መንደር የተቀላቀሉት። ፈኪ ለራሱ አሁን በቅርብ ነው የተቀላቀለችው። ማሻአላ subscribe አድርጓል። ሌሎችን ተምናበረታታ ተሳቸው መልካም ነገሮችን ይዘን እንመጣለን ማለት መልካም ነገሮችን እንማራለን ማለት ነው። ስለዚህ ልናበረታታቸው ይገባል። እንደ ማንኛውም like share እንደምናደርገው እሳቸውም like share ማድረግ ቅንነት ለራስ ነው እና እናሳድጋቸው እላለሁኝ። ወደ ሶፊ ሊቶፊቅ ዛሬ የመጣሁት በሁለት ርዕስ ነው። ወደ ሊቶፊቅ ስመጣ ሊቶፊቅ በጣም prank ኡ በጣም ኃይለኛ ነው። Prank ኡ አስተሳሰቡ ምናምን እውነት ታስብ ከርሞ ከርሞ ይመስላል ማለት ነው። ሲያስብ prank ኡ የሚችለው ሰው የለም። እውነት በጣም ያሳቀኝ ነገር እና የሊቶፊቅ prank ቢቀርባችሁ ነው የሚሻለው። ሊቶፊቅ prank ሲያደርግ የእውነት አይጣል ነው ማለት ነው። አይጣል። ሶፊን ባለፈው የሰራት prank እንዳያችሁት ከሆነ በጣም ብዙም ደስ አይል ነበር ማለት ነው። ትናንትና የሰራው prank ግን እውነት በጣም ደስ የሚል፣ መጨረሻ ላይ ድንጋይ ሲያነሳ ምናምን ያለው part እውነት በጣም በጣም የሚያስቅና ዘና የሚያደርግ part ነው ማለት ነው። እና ሞኝ የያዙትን አይለቅም ነው የሚባለው አይደለ? ይሄ prank አንዳንዴ ነገር እውነት ከባድ ነገር ነው። አሁን ያንን ነገር እንደዛ ፈርክሶት ቢሆነ ምንም እንትን የሚል ነገር በራሱ ጥፋት ነበር እና አንዳንዴ እውነት በጣም ነው የገረመኝ ማለት ነው። በጣም የሚያስቅ prank ነው ማለት ነው። እጥፍ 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 አድርጎ ነው የመለሰው። የሊቶፊቅ prank ለየት ያለ ነው ከሁሉም ማለት ነው። እና በጣም መጨረሻ ላይ ያለው part ደስ የሚልና ዘና የሚያደርግ ነበር ማለት ነው። ዘና የሚያደርግ ነበር ማለት ነው። እና ፈኪና አህሙ እንኳን ደስ አላችሁ። ፈኪም ደስ ስላላት አህሙም አስተያየቱ ግን እንዴት እንዴት ነው የሚያያት? የሆነ ነገር የሆነ ኪስ ነገርም አለ። ያው እኛን subscribe ኣችሁ ይደጉ፣ subscribe 100K ስገባ ያለችኝንም የሁሉንም የምትጠረጥሩትን ሁላ አወጣለሁ ብሏል። እንግዲህ 100K እናስገባው ማለት ነው። 100K መግባት አለበት። ስለዚህ ሁሉንም በ comment ተጋቡ ሲሏቸው ስርባቸው መከራ እና 100K እናስገባቸው። አዳዲስ አዳዲስ ነገሮችን ከሳቸው እናገኛለን። እንዲሁም ደግሞ ብዙ ጥያቄዎች አሉ ያልተመለሱ ማለት ነው። 100K ስገባ ጥያቄን ሁሉን ነገር አቀርባለሁ ብሏል አህሙ ማለት ነው። ስለዚህ ሁላችንም እንደ ማንኛውም ሰዎች እንደምንደምራቸው እሳቸውንም እንደምራቸው እናበረታታቸው። ምክንያቱም ከእሳቸው ብዙ ብዙ ጥቅም ያለውና አስተማሪ ነገሮችን ስለምናገኝ ልናበረታታቸው ይገባል ማለት ነው። እና በጣም ደስ የሚሉ ጥንዶች ናቸው። ተጋቡ እናንተ ብዙ ነገሮች ከእናንተ ብዙ ነገሮች እንጠብቃለን ማለት ነው። እና ተጋቡ ማለት ነው። ደግሞ እንዳታሞልጩ ማለት ነው። እኔ እኮ የማዳም ቅመሞች ማለት ነው የሰውን አስተያየት ሲሰጥ የምትሳደቡት ነገር በጣም ነው የሚገርመኝ። እና ደግሞ እንዳታሞልጩ ማለት ነው። መጋባታቸው አይቀርም ግን 100K ስንደርስ ነው ሚስጥራችን የምናወጣው ተብሏል። እንግዲህ 100K ያስገቧቸው፣ ከዛ ሚስጥራቸው ሁሉ ይመጣል ይዘልቃል ማለት ነው። እና እንግዲህ ዛሬው ቪዲዮያችን ይህንን ይመስላል። በድጋሚ ደግሞ ባሪፍ ባሪፍ ቪዲዮዎች እስከምመጣ ድረስ like share እያደረጋችሁ ቆዩ ማለት ነው። እና like share አድርጉ፣ እንደ መልካምነት ራስ ነው፣ እኛንም አበረታቱን ማለት ነው። እና like share እያደረጋችሁ ጠብቁ ማለት ነው። በድጋሚ ቪዲዮ እንመጣለን። በአሰላመ ቻው።